አሮጌ ብለን በሸኘነው ዓመት እንዲህ ሆነ። በእኛው አቆጣጠር ታህሳስ 24፣ በፈረንጆቹ ጥር 1፣ የተፈጥሮ ባለጸጋዋ፣ የአፍሪካ ሁለተኛዋ የሕዝብ ቁጥርን የተሸከመች ሀገር፣ በሀገረ መንግስት ጥንተ ታሪኳ በጣት ከሚቆጠሩ የዓለም ሀገራት አንዷ፣ በፖለቲካ ሻጥር የነበራትን የስልጣኔዋ መነሻ የሆነውን የባህር በር የተነጠቀች ሀገር መተንፈሻ ፈልጋለችና ይህ ስምምነት ተፈረመ። ይህ ስምምነት በአህጉሪቱ ሁለተኛውን የህዝብ ቁጥር ለተሸከመች ሀገርና እጅግ ፈጣን የኢኮኖሚ እድገት ላይ ላለ ባለታሪክ ሀገር ምን ማለት እንደሆነ ግልጽ ነበር።
እኔ የወደብ ጉዳይ once again ለኢትዮጵያ የህልውና ጥያቄ ነው። ኢትዮጵያ እንደ አንድ መንግስት ሌላ መንግስት ላይ፣ ሌላ ሀገር ላይ ጥገኛ የሚያደርግ ማንኛውም ጉዳይ ሊሆን ይችላል። ለኢትዮጵያ የሉዓላዊነት ጥያቄ ጉዳይ ነው። ስለዚህ በዛ ደረጃ የምናስበው ከሆነ እሱን የሚመጥን የሆኑ እርምጃዎች መወሰድ አለባቸው።
የኢትዮጵያ ጥያቄ ፍትሐዊና የጋራ ተጠቃሚነትን መርህ መነሻ ያደረገ ነበር። ቀድሞም ቢሆን አብረን እጅ ለእጅ ተያይዘን ያለንን ሀብት በኩል አውጥተን በጋራ እንደግ ለምትል ሀገር ጉዳዩ የወረራም አሊያም የጠብ አጫሪነት እንዳልነበር ግልጽ ነው።
እኛ አሰብ ላይ invest እናርግ ወይም ዘይላ invest እናርግ ወይም አዱሊስ invest እናርግ፣ ቦታ ምርጫ ብዙ ችግር የለብንም። እናንተ ደግሞ ከገርድ 30%፣ 20% share ውሰዱ። እኛ ስጡን ብቻ አላልንም፣ ከእኛም ውሰዱ፣ ግን ያስፈልገናል። አይ ገርድ አንፈልግም ካላችሁ የኢትዮጵያ አየር መንገድ በአፍሪካ አንደኛ ነው። በጣም ትልቅ አየር መንገድ ነው። 20 30% ውሰዱ፣ ለእኛም ደግሞ port ስጡን። አየር መንገድ አያስፈልገንም ካላችሁ ኢትዮ ቴሌኮም በአፍሪካው ትልቁ የሚባል ቴሌኮም ነው። 70 ምናምን ሚሊዮን subscriber አለው። Share ውሰዱ። ያው ዓለም እየገዛ መጥቶ እኛ ደግሞ እናደርግ። እንደዚህ ከሆነ ግን አይሆንም።
የኢትዮጵያ ሕዝብም መንግስትም ጥያቄም ፍላጎትም ይህ ሆኖ ሳለ ጉዳዩን ለራሳቸው መጠቀሚያ ለማድረግና ሽንቁር መፍጠርን የፈለጉ ባዕዳን ሁኔታውን ማራገብ ያዙ። የሶማሊያው ፕሬዝዳንት ኳታር ዶሃ በረው ከአልጀዚራው ስቱዲዮ የተገኙበት ሚስጥርም ይኸው ነበር። ለሀገራቸው ሕልውና ሰራዊቷን ልካ የደማችላቸውን ሀገር በጠላትነት ለመፈረጅ።
Thank you very much for being with us, sir. We have plenty of questions for you. Starting with this one. You've called Ethiopia an enemy. You have recalled your ambassador in Ethiopia. You have ruled out mediation with Addis unless they pull the plug on this deal. So how do you expect this crisis to be resolved then?
ከትብብር ይልቅ ቃታ መሳሳብን ወደ ስክሪናቸው ለማምጣት የሚጣደፉ መገናኛ ብዙሃኑም ነገሩን መቆስቆሳቸውን ቀጠሉ። ምንም እንኳን የመገናኛ ብዙሃኑ የነገሩ ፍሰትና የጦርነቱ ነጋሪት ጉሰማው እንዳለ ሆኖ ነገሩን በሌላ በኩል ለመረዳት የሞከሩም አልጠፉም።
A deal between Ethiopia and the breakaway region of Somaliland involving a new naval base has further worsened diplomatic relations with Somalia.
Tensions in the Horn of Africa have escalated since Ethiopia signed a maritime deal with the breakaway region of Somaliland.
በሌላ በኩል ደግሞ ነው አይደለም፣ ይሄ የህልውና ጉዳይ ነው። የኢትዮጵያ ይህን ያህል ከ100 ምናምን ሚሊዮን በላይ የሆነ ህዝብ ያለው ነው። ቁጥሩ እየጨመረ ነው የሚሄደው። በታሪክ ደግሞ አፍሪካ ቀንድን በስፋት ሲያስተዳድር የነበረ መንግስት ነው። በ monarchy ወቅትም ይሁን አሁን እንደ አንድ ሀገረ መንግስትም ይሁን የደረሰበት ደረጃ ደርሷል። ስለዚህ በዓለም ፖለቲካ ውስጥ አንድ እንትን አለ። ልክ በግለሰቦች መካከል እንዳለው መቀናናት፣ የጥላቻ ስሜት አልፎ አልፎ እንደሚከሰተው በሀገራት መካከልም nation states መካከል ይሄ ስሜት አለ። መበለጥ፣ መቀደም፣ አለመፈለም ነው እንትን ማድረግ ደግሞ በሁለቱ መካከል ቀጥተኛ የሆነ ሁለቱን የሚያነካካ ነገር ሲኖር ደግሞ ስሜቱ በጣም ይጦዛል በሀገራት መካከል የሚኖረው።
እንግዲህ ይህች የሀገረ መንግስትም የታሪክም የነጻነትም ቀደምት የሆነች ሀገር በዓለም መድረክ ዘንድ አንሳ እንድትታይ ለማድረግ ያልተቆፈረ ጉድጓድ፣ ያልተዘረጋ መሰናክል አልነበረም። በእርግጥም በአንዳንድ የውጭ ሀገራት ፓርላማ ጭምር ጉዳዩ የውይይት መነሻ ሆኖ ሲቀርብ ለእውነት የወገኑ ተሟጋቾችም አልጠፉም። ለዚህ ደግሞ በእንግሊዝ ፓርላማ ተፈጥሮ የነበረውን ሁነት ማስታወስ በቂ ይመስላል።
Alexander Stafford.
Very much indeed, Mr. Deputy Speaker. With the recent deal between Ethiopia and Somaliland opening up the real possibility of international and regional recognition of Somaliland.
በቅርቡ በኢትዮ ሶማሌላንድ የተደረገውን የጋራ ስምምነት እኔ እንደማስበው ሁላችንም ዓለም አቀፉ ማህበረሰብን ጨምሮ የኢትዮጵያን አካሄድ ቀጠናውን ከማረጋጋት አንጻር ልንከተለው እንደሚገባ ይሰማኛል። የዩኬ መንግስትም ለሶማሌላንድ የነጻ ሀገርን እውቅና መስጠት አለበት ባይ ነኝ።
Independent country.
Yeah. Well, can I thank my honourable friend for his support of our action?
ይህ የኢትዮጵያ የልማት ትብብር ጥያቄ ነው እንግዲህ ከመድረኩ ተገፍቶ የሀገሪቱን ብሔራዊ ጥቅም ለመጉዳት ለሚሰሩ አካላት ጭምር ከለላ ለመስጠት እየተሞከረ ያለው። በአፍሪካውያን መካከል የሚያጋጥምን ችግር በራሳችን አፍሪካዊ መላ መፍታት ካልቻልን ቤታችን ለጠላት መክፈት ነው ብላ የምታምነው ኢትዮጵያ በጎረቤቷ ዘንድ የነበረውን ቅሬታ በውይይት ለመፍታት ተደጋጋሚ ሙከራ አድርጋለች። በሶማሊያውያን ዘንድ ግን
በሶማሌ መንግስት በኩል ግን ይሄን እንደ አንድ የችግር መፍቻ መንገድ አድርገው አያዩትም። I think እንደሚታወቀው ግብጽ ደግሞ የራሷ ፍላጎት አላት። የፍላጎቷ ከኢትዮጵያ የህዳሴ ግድብ ጋር ተያይዞ የሚነሳ concern አላቸው። ስለዚህ ያንን በሶማሌ መንግስት ተጠቅመው ኢትዮጵያ መንግስት ማዳከም ወይ proxy war sponsor የማድረግ መሰል ነገሮች ወይም ቀጥታ ወታደሮቻቸውን ልከው መንግስትን በመሳሪያ የመውጋት ፍላጎት ሊያሳዩ ይችላሉ።
ከሰሞኑ ሰላምን በማስከበር ሰበብ በጎረቤት ሶማሊያ መስፈር የጀመረው የግብጽ ጦር በእርግጥም ሰላም ያስጠብቃል ወይስ የቀጠናውን ሰላም ይነጥቃል የሚለው የአካባቢውን ፖለቲካ በቅርብ ለሚከታተሉ ተንታኞች ሁሉ ያልተመለሰ ጥያቄ ሆኗል። ኢትዮጵያ ግን አሁንም መዳረሻዋን አሻግራ እያየች ጉዞዋን ወደ ከፍታ ቀጥላለች።